ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ የፈጣይር እንደ ዳቦ አይነት ፈጣይር ነው ማሳያችሁ። የሚያስፈልገኝ ወተት 2 ኮብ፣ በምታዩት ኮብ 2 ኮብ ወተት ነው። እንደምታዩት 2 ኮብ ወተት ያስፈልገኛል። እጅግ በጣም ምርጥና ተወዳጅ ነገር ነው። በደንብ ተከታተሉ። አብረን ብዙ ብዙ እንሰራለን ማለት ነው። አንድ ማንኪያ በትልቁ ማንኪያ ኸሜር ወይም እርሾ ማለት ነው ያስፈልጋል። እንዲሁም ደግሞ አንድ እንቁላል እንደምታዩት አደርጋለሁ። በመቀጠል ደግሞ ስኳር ነው የማረገው። በዚህ በምታዩት ኮብ ግማሽ ኮብ ስኳር ማለት ነው። ያያችሁት ግማሽ ኮብ ነው ስኳር አረጋለሁኝ። በመቀጠል የምታዩትን ቅቤ ማለት ነው የገበታ ቅቤ አቅልጠ ነው ግማሽ ኮብ እናደርጋለን ማለት ነው። እጅግ በጣም ምርጥ የሚያደርገው ነገር ነው። ይኸው እንደምታዩት ግማሽ ኮብ አቅልጫው ነው አድርጌያለሁኝ። አሁን ይሄንን በደንብ እናዋህደውና ለአንድ 5 ደቂቃ ያህል እንደዚህ ክድን አድርገን እናስቀምጠዋለን። ይሄን በደንብ ካዋህድ ነው በኋላ፣ በነገራችን ላይ ለቪዲዮዬ አዲስ የሆናችሁ like፣ comment እያደረጋችሁ subscribe እንዳይረሳ ማለት ነው። እንደምታዩት ከድኜዋለሁኝ። አሁን ከ5 ደቂቃ በኋላ ተመልሰናል። ትንሽዬ አንድ ማንኪያ የሚሆን ዘይት እጠቀማለሁኝ። በምታዩት ማንኪያ አንድ ማንኪያ በትልቁ ማንኪያ ማለት ነው ዘይት ተጠቅሜያለሁኝ። ቀጥለን ዱቄት ነው የምናደርገው። ዱቄት 4 ኮብ ዱቄት ነው። ቅድም ወተት በለካሁበት ኮብ 4 ኮብ ዱቄት ነው የምጠቀመው። ዱቄት ቁጥር 1 የሚባለውን ዱቄት ማለት ነው። 4 ኮብ አድርገናል ማለት ነው። አሁን ቀጥታ አሁን በመቀጠል የምናደርገው baking powder ነው ማለት ነው። Baking powder እንጠቀማለን። ይኸው እንደምታዩት አንድ ማንኪያ በትንሿ ማንኪያ baking powder ተጠቅሜያለሁ። በመቀጠል ጨው እጠቀማለሁኝ። ያው በምታዩት ማንኪያ በትንሿ ትንሽ ቁንጥር ጨው እንጠቀማለን። እንደምታዩት ያቦካ ነው ማለት ነው። በደንብ እንደዚህ ከተቦካ በኋላ የምታዩትን ይመስላል። ይህንን ትንሽዬ ዘይት ጠብ እናደርግበትና እንከድነዋለን። ትንሽ ዘይት ጠብ አድርገን እንደዚህ እንትን ካልነው በኋላ ክድን እናደርገውና በክዳን ባለው ነገር ወይም ለ40 ደቂቃ ይቆያል። ይኸው እንደምታዩት ከ40 ደቂቃ በኋላ ይህንን ይመስላል ማለት ነው። እንደምታዩት ኩፍ ብሏል። በደንብ ነው ኩፍ ያለው። አሁን ይህንን በምትዳምጡበት እቃ ላይ እንደዚህ ካደረግነው በኋላ እንደዚህ በረጅም በረጅሙ ካረግነው በኋላ እንደዚህ እንቆራርጠዋለን። እኩል እንቆርጣለን። አንዱ ትንሽ አንዱ ትልቅ መሆን የለበትም። እኩል ነው መሆን ያለበት። በመቀጠል ይህንን እንደዚህ በክብ በክቡ እንትን እንለዋለን። በክብ በክቡ ማድረግ ያስፈልጋል። ለቪዲዮ አዲስ የሆናችሁ subscribe እንዳትረሱ ማለት ነው።
እንዲሁም like፣ comment አድርጉ። እንደዚሁም ደግሞ ይጠቅማችኋል ለምትሏቸው ጓደኞቻችሁ share እያረጋችሁ ማለት ነው። Subscribe ስታደርጉ የደውል ምልክቷን ደግሞ መጫን አትዘንጉ ማለት ነው። የ screen ላይ የምታዩትን የ subscribe button ኗን ጠቅ እያደረጋችሁ subscribe ማድረግ ይቻላል ማለት ነው።
አሁን ይህንን እንዳምጠዋለን። በምታዩት መልኩ ይዳመጣል ማለት ነው። ይህን እንደምታዩት በዚህ መልኩ እጥፍ እጥፍ እያደረግን እንትን እንለዋለን፣ እናስተካክለዋለን። ያችሁት በዚህ መልኩ ማለት ነው። ሁሉንም በዚህ መልኩ እንጠቀልላለን ማለት ነው። ሁሉንም ቅድም ያስቀመጥነው ሊጥ ይኸው በምታዩት መንገድ ጠቅልለን ጨርሰናል። አሁን ይህንን ለ5 ደቂቃ ያህል እንደዚህ ሽፍን አድርገን ለ5 ደቂቃ እናስቀምጠዋለን ማለት ነው። ይኸው 5 ደቂቃ ሆኖታል። አሁን እንቁላላችንን እንደዚህ ከመታ ነው በኋላ እንቀባዋለን ከላይ። እንቁላሉ እንግዲህ ለከለርም እንዲሁም ደግሞ እንዳይደርቅም ይረዳዋል። ስለዚህ በደንብ እንቀባዋለን። ይህንን አሁን ሰሊጥ ከላይ እንነሰንስበታለን። አሁን ቀጥታ oven ውስጥ ለ25 ደቂቃ ያህል እናቆየዋለን። እንደምታዩት በስሏል። በሚያምር አይነት color ብስል ብሎ ወጥቷል። እንደምታዩት ነው፣ ስፖንጅ ነው የመጨረሻ። ስሩና ሞክሩ። ታያችሁት፣ በጣም ምርጥ ነገር ነው። ሰርታችሁ ሞክሩ። ለቪዲዮ አዲስ የሆናችሁ like፣ subscribe እንዳይረሳ። Subscribe ስታደርጉ የደውል ምልክቷን ተጫኑ ማለት ነው። ሁሌ የምለቀው ቪዲዮ እንዲደርሳችሁ። እናመሰግናለን። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ እላችኋለሁኝ። ስሩና ሞክሩት። መማር አይከፋም ማለት ነው። መልካም